6 ቁጥር 9። አምስተኛው ማኅተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያው በታች አየሁ። በታላቅ ድምፅም እየጮኹ ቅዱስና እውነተኛ ጌታ ሆይ፣ እስከ መቼ ድረስ አትፈርድም? ደማችንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው። ስድስተኛው ማኅተም በተፈታ ጊዜ አየሁ። ታላቅም የምድር መናወጥ ሆነ። ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም በሞላው እንደ ደም ሆነ። በለስም በብርቱ ነፋስ ተናውጣ ቃሪዋን ፍሬ እንደምትጥል የሰማይ ከዋክብት ወደ ምድር ወደቁ። ሰማይም እንደ መጽሐፍ ተጠቅልሎ አለፈ። ተራራዎችና ደሴቶች ሁሉ ከስፍራቸው ተወሰዱ። የምድር ነገሥታትና መኳንንት፣ ሻለቃዎችም፣ ባለጠጎችም፣ ኃያላኖችም፣ ባሪያዎችም፣ ጌቶች ሁሉ በዋሾችና በተራሮች አለቶች ተሰወሩ። ተራራዎችና አለቶችም በላያቸው ወደቁ። በዙፋኑም ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቁ የቁጣ ቀን መጥቷልና ማንስ ሊቆም ይችላል አሏቸው። ከፍ እናድርግ መጽሐፋችንን። እኔ የምለውን ከኔ ጋር እንላለን። እግዚአብሔር ሆይ አመሰግናለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ሕይወት ዛሬም ነገም ለዘላለም አለኝ። አሜን። ዛሬ አምስተኛው ማህተም እንማራለን። እንግዲህ እንደምታስታውሱት በዙፋኑ ላይ የተቀመጠው በቀኝ እጁ መጽሐፍ ይዟል። መጽሐፉ በሰባት ማህተም ታትሟል ይላል። ከዛ ቀጥሎ ያለው ራእይ መጽሐፍ ምዕራፍ 6 የሚናገረው እያንዳንዱ ማህተም ሲፈታ ምን እንደሚሆን ነው ቀጥሎ የሚነግረን። ስለዚህ አምስተኛው ማህተም ምን ማለት ነው? ወይም አምስተኛው ማህተም ሲፈታ ምንድን ነው የሚሆነው? የሆነው ነገር ምንድን ነው የሚለውን እናያለን ዛሬ። አምስተኛውና ስድስተኛው ዛሬ እንጨርሳለን። አምስተኛው ማህተም የምትጽፉ ሰዎች የእረፍትና የግንኙነት ማህተም ነው። የእረፍትና የግንኙነት ማህተም ነው አምስተኛው ማህተም። የእረፍት ማህተም ነው ሲባል ምን ለማለት ተፈልጎ ነው? ሐዋርያው ቅዱስ ዮሐንስ ፈረሱን የሚመለከተው ወይም ደግሞ ቀጥሎ ያለውን ራእይ የሚመለከተው በምድር ሳይሆን በሰማይ ነው። እያንዳንዱ ማህተም ሲፈታ ፈረስ ይወጣል። ፈረሱን ተከትሎ ደግሞ ፈረሰኛ አለ። ከዛ የፈረሱ ቀለም አለ። እንደተነጋገር ነው እስከ አራተኛው ማህተም ድረስ የተለያየ ቀለም ያላቸው ፈረሶች ወጡ ካለ በኋላ ከዚህ በኋላ የምትመለከቱት የፈረስ አይነት የለም። አራት የፈረስ አይነት ትመለከቱና ከዚህ በኋላ የምትመለከቱት ደግሞ በሰማይ ያለን እንቅስቃሴ ነው፣ በምድር ያለን እንቅስቃሴ አይደለም። አንደኛው፣ ሁለተኛውም፣ ሶስተኛውም አራተኛው ማህተም በምድር ላይ ያለውን እንቅስቃሴ ያሳያል። ልክ አምስተኛው ማህተም ላይ ሲደርስ ግን ዮሐንስ የተመለከተው በምድር ያለውን ጉዳይ ሳይሆን በሰማይ ያለውን ጉዳይ ነው። ይሄ እንቅስቃሴው በሰማይ ከሆነ ደግሞ የእንቅስቃሴ ውጤት በምድር ሳይሆን በሰማይ ነው የሚሆነው። የእንቅስቃሴ ውጤት በሰማይ ከሆነ በቀጥታ የሆነው ነገር ምንድነው? በዚህ አምስተኛው ማህተም ከመፈታቱ የተነሳ አምስተኛው ማህተም የእረፍት ማህተም ነው ማለት ምን ማለት ነው? ምድር ከአንደኛው ማህተም ጀምሮ ሲፈራረቅባት የነበረው መቅሰፍት በተወሰነ መልኩ ፋታ የሚያገኝበት፣ እረፍት የሚያገኝበት ጊዜ ነው። ልክ ዮሐንስ አምስተኛው ማህተም ሲፈታ በሰማይ ያለውን እንቅስቃሴ ሲመለከት በዛ መካከል ምድር ፋታ ታገኛለች። እንደምታስታውሱት ጦርነት እንደነበር፣ ረሃብ እንደነበር፣ ቸነፈር እንደነበረ ባለፈው ጊዜ ተነጋግረናል። ስለዚህ አምስተኛው ማህተም የእረፍት ማህተም ነው። ማህተቡ ሲፈታ የሚሆነው ነገር ምንድነው? ምድር የተወሰነ ከመከራ፣ ከስቃይ፣ ከሰቆቃና ከእንደዚህ አይነት ጉዳይ የተወሰነ እረፍት ታገኛለች። ከዛ ሲቀጥል የግንኙነት ማህተም ነው የተባለበት ምክንያት ምንድነው? አምስተኛው ማህተም የግንኙነት ማህተም ነው የተባለበት ምክንያት ምንድነው? እንደሚታወቀው ከአንደኛ ጀምሮ እስከ አራተኛ ድረስ ያሉት ማህተቦች ፍርድን የያዙ ማህተቦች ናቸው። ይሄኛው አምስተኛው ማህተም ግን በእምነታቸው ምክንያት የተገደሉትን ቅዱሳንና በበጉ መካከል ያለውን ግንኙነት በሰማይ የሚያሳይ ማህተም ነው። ቅዱሳን በምድር ስላሳለፉት ሕይወት ዋጋ የሌላቸው፣ ዋጋ ቢስ ሳይሆኑ ዋጋ እንዳላቸው የሚያሳይ ማህተም ነው። በጣም ደስ ሊላችሁ የሚገባው ጉዳይ እንደዚህ ነው።
የመጀመሪያው ማህተብ ተፈታ፣ ነጭ ፈረስ ወጣ፣ ሐሰተኛው ክርስቶስ ይገለጣል። ከዛ ቀይ ፈረስ ወጣ፣ ጦርነትና እርስ በርስ መገዳደል ይሆናል። ከዛ ታላቅ ረሃብ ይሆናል። ከዛ ሞት በከፍተኛ ሁኔታ እንደምታስታውሱት ከዓለም አንድ አራተኛ ማለት 2 ቢሊዮን ሕዝብ የሚጠጋ በአንድ ጊዜ ያልቃል። ይሄ ማለት የቻይና ሕዝብ ቁጥር ማለት እንደሆነ ተነጋግረናል። አምስተኛው ማህተብ ላይ ግን የምትመለከቱት እረፍት ነው። ምድር ለአፍታ እረፍት ስታገኝ ታያላችሁ። እሱ ብቻ ሳይሆን በሰማይ የሚደረገው እንቅስቃሴ በምስክርነታቸውና በእምነታቸው ምክንያት የተገደሉ ቅዱሳንና በጉ ያላቸውን ግንኙነት የግንኙነት ማህተብ ነው። ማህተቡ ሲፈታ ቀጥሎ የሚመጣው ጉዳይ በበጉ በታረደው በግና ልብሳቸውን በበጉ ደም ባነጹ ቅዱሳን መካከል ያለውን ግንኙነት የሚያሳይ ማህተብ ነው። ስለዚህ ይሄ አምስተኛው ማህተብ የግንኙነትና የእረፍት ማህተብ ነው ማለት ይቻላል የምትጽፉ ሰዎች። ከዛ ቀጥሎ የምትመለከቷቸው ነገሮች አሉ። በዚህ በአምስተኛው ማህተብ ሲፈታ የምትመለከቱት ነገር ምንድን ነው? አምስተኛው ማህተብ እንደተፈታ የምትመለከቱት ከመሰዊያው በታች የተገደሉ የቅዱሳን ነፍሳትን ትመለከታላችሁ። ስለዚህ ዮሐንስ የሚናገረው ነገር ምንድን ነው? አምስተኛው ማህተብ በተፈታ ጊዜ አለ ከመሰዊያው በታች የተገደሉ የቅዱሳን ነፍሳትን ተመለከትኩኝ ብሎ ይናገራል። በእምነታቸውና በምስክርነታቸው የእግዚአብሔርን ቃል በመጠበቃቸው ምክንያት የተገደሉ፣ ደማቸው የፈሰሰ፣ በእሳት የተቃጠሉ፣ መከራ የደረሰባቸው፣ የተሰደዱትን የነሱ ነፍስ ተመለከትኩኝ ብሎ ይላል። እነዚህ ቅዱሳን እነማን ናቸው የሚል ክርክር ብዙ ጊዜ ይነሳል። እንደምታውቁት የራእይ መጽሐፍን ስናጠና እኛ ወደ ክርክሩ አይደለም የምናዘነብለው፣ ለሕይወታችንና ለክርስትናችን በሚጠቅመን ጉዳይ ላይ ነው focus የምናደርገው። እነዚህ በአጭር አማርኛ ስለ እምነታቸውና ስለ እግዚአብሔር ቃል ስለ ምስክርነታቸው የተገደሉ መከራ የተቀበሉ ናቸው። የትኞቹ ናቸው በሚለው ጉዳይ ላይ ከመጀመሪያው የክርስትና ዘመን ጀምሮ ያሉ ናቸው። በዚህ በራእይ መጽሐፍ ምዕራፍ 6 ከቁጥር 1 እስከ 9 ባሉት ምዕራፎች ውስጥ በታላቁ መከራ ጊዜ የተገደሉ ናቸው የሚሉ አሉ። ዞሮ ዞሮ ግን ዋናው ሐሳብ ምንድን ነው? ስለ እምነታቸውና ስለጠበቁት ምስክርነት የተገደሉ ነፍሳት ከመሰዊያው በታች ዮሐንስ አየኋቸው አለ። ምን ማለት ነው? ጌታን ተቀብለው በክርስትና እውነት በክርስትና ሕይወት የኖሩ፣ ከዚህ የተነሳ ደግሞ ስደት የገጠማቸው፣ የተገደሉ፣ ደማቸው የፈሰሰ፣ ልክ እንደ እስጢፋኖስ አይነት መስዋዕት የሆኑ፣ ሰማዕት የሆኑ የነዚህን ሰዎች ነፍስ ከመሰዊያው በታች አየኋቸው ይላል። ስለዚህ እነማን ናቸው የሚለው ስለ ምስክርነታቸውና ስለ እግዚአብሔር ቃል ስለ እምነታቸው የተገደሉ ናቸው። ቦታው የት ነው? ዮሐንስ እነዚህን ነፍሳት ያየበት ሲባል ከመሰዊያው በታች ነው። መሰዊያው ደግሞ 24 ሰዓት ዕጣን የሚጨስበት ቦታ ነው በብሉይ ኪዳን። በዚህ ክፍል ውስጥ ደግሞ የቅዱሳን ደም የፈሰሰበት ቦታ ነው። ይሄ የሚያሳየው ስለ እምነታቸው፣ ስለ ምስክርነታቸውና ስለ እግዚአብሔር ቃል ደማቸው የፈሰሰና የተገደሉ እነዚህ ስለ እግዚአብሔር እውነት የከፈሉት መስዋዕትነት ዋጋ በእግዚአብሔር ዘንድ ተቀባይነት እንዳለው ያሳያል። ከመስዋዕቱ በታች ደማቸው መፍሰሱ ማለት ነው። እነዚህ ቅዱሳን፣ እነዚህ ከመሰዊያው በታች ነፍሳቸውን የምትመለከቱት ቅዱሳን ምንድን ነው የሚጸልዩት? ምንድን ነው የሚያደርጉት ብላችሁ ካላችሁ ደግሞ ቅዱስና እውነተኛ የሆን ጌታ ሆይ እስከ መቼ ነው የማትፈርደው? እስከ መቼ ነው ስለ ደማችን የማትበቀለው? ብለው ሲጸልዩ ትሰማላችሁ። በእውነት በክርስትና ሕይወት ውስጥ ከምትመለከቱት አንዳንድ ጸሎቶች ለየት ያለ ሆኖ ታገኙታላችሁ። ለምሳሌ ጌታ ከጸለየው፣ እስጢፋኖስ ከጸለየው ለየት ያለ ጸሎት ነው እነዚህ ቅዱሳን ሲጸልዩ የምትመለከቱት። ካስታወሳችሁ ጌታም ሆነ እስጢፋኖስ ሲጸልዩ ያሉት ነገር ምንድን ነው? የሚያደርጉትን አያውቁምና ይቅር በላቸው ነው ያሉት። እነዚህ ቅዱሳን ግን የሚናገሩት እንደዚህ ነው። እስከ መቼ ነው የማትፈርደው? እስከ መቼ ነው የማትበቀለው? ብለው ነው የሚጠይቁት። የቂምና የበቀል ጸሎት ሳይሆን የፍትህ ጸሎት ነው የሚጸልዩት። በእነዚህ በሁለቱ በጌታና በእስጢፋኖስ ጸሎትና ከመሰዊያው በታች ደማቸው በፈሰሰ በእነዚህ በቅዱሳን መካከል ልዩነት አለ። ያ ልዩነት ደግሞ ምንድን ነው ካላችሁ ጌታንና እስጢፋኖስን መከራ ያደረሱባቸውና የገደሏቸው ሰዎች ስለ እግዚአብሔር የሚቀኑና የሚያደርጉትን የማያውቁ ሲሆኑ፣ እነዚህን ግን ቅዱሳኖች የገደሉ ከእግዚአብሔር ጋር ጠላት ለመሆን ራሳቸውን አሳልፈው የሰጡና ለሰይጣን መሳሪያ የሆኑ የሚያደርጉትን የሚያውቁ ናቸው። ከእግዚአብሔር ጋር ለመዋጋት የወጡ ናቸው። ስለዚህ ምክንያት ነው ደማቸው የፈሰሰው እነዚህ ቅዱሳን ስለ እግዚአብሔር ቀንተው ሳያውቁ አመፃን ባደረጉ ሰዎች እጅ ሳይሆን ከእግዚአብሔር ጋር በጠላትነት ቆመው ከሰይጣን መንግስት ጋር የተሰለፉ፣ ራሳቸው ለሰይጣን አሳልፈው በሰጡ ስለተገደሉ ስለነዚህ ይጸልያሉ። እስከ መቼ ነው የማትፈርደው፣ ስለ ደማችን የማትበቀለው ብሎ ይላሉ። ምክንያቱም አንዳንድ ትንሽ ዞር ያለባቸው ሰዎች መጽሐፍ ቅዱስ እርስ በርሱ ይጣረሳል ይላሉ። አንድ ቦታ ጌታና እስጢፋኖስ ምሕረትን ሲጠይቁ ሌላ ቦታ ደግሞ ፍርድ ይጠየቃል የሚል ሐሳብ ስለሚያነሱ ነው ይህንን ሐሳብ የማነሳላችሁ። ስለዚህ እነማን ናቸው? ስለ እምነታቸው የተገደሉ ናቸው። የት ነው የታዩት? ከመሰዊያው በታች ነው። መሰዊያው ዕጣን ሁል ጊዜ የሚቀርብበት ቦታ ነው። ስለዚህ የከፈሉትን ዋጋ በእግዚአብሔር ዘንድ acceptance እንዳገኘ፣ ተቀባይነት እንዳገኘ የሚያሳይ ነው። ከዛ ሲቀጥል እነዚህ የጸለዩት ጸሎት ምክንያቱ ይሄ ነው፣ ዋናው ምክንያት ማለት ነው። ጌታ ይባረክ። የሚገርመው በጣም important ሀሳብ ነው ዛሬ የምናነሳው። የሚገርመው ነገር ምን ይላቸዋል? ከመሰዊያው በታች የቅዱሳንን ነፍሳት ተመለከትኩ ይላል። ነፍሳት የሚልበት ምክንያት ምንድነው? የምጽፉ ከሆነ ገና የትንሣኤውን አካል አልለበሱ። የትንሣኤውን አካል ስላለበሱ ነፍሳት ብሎ ይጠራቸዋል። ወዳጆቼ፣ ምንም እንኳን ነፍስ ከስጋ ቢለይም ልክ እንደ ስጋ ነፍስ መበስበስን አያይም። ነፍስ መበስበስን አያይም። ስለዚህ እነዚህ ቅዱሳን ምን ብሎ ይጸልያሉ መሰላችሁ? ቅዱስና እውነተኛ የሆንከው ጌታ ሆይ እስከ መቼ ነው የማትፈርደው? እስከ መቼ ድረስ ነው ስለ ደማችን የማትበቀለው ብለው ይጸልያሉ። ይሄ የሚያሳየው ምንድን ነው ካላችሁ በምድር ላይ በእነሱ ላይ መከራ ያደረሱ፣ እነሱን የገደሏቸው ገና ቅጣት እንዳልተቀበሉ እነዚህ ከመሰዊያው በታች ያሉ ቅዱሳን አውቀዋል፣ recognize አድርገዋል፣ ተረድተዋል። ገና ቅጣት የሚገባቸውን ቅጣት አልተቀበሉም። አንዳንድ ሰዎች እነዚህ ከመሰዊያው በታች ነፍሳቸውን አየሁ ብሎ የሚለው ዮሐንስ በዛ በታላቁ መከራ ጊዜ የተገደሉ ናቸው ይላሉ። ምክንያቱም ገዳዮቻቸው still ምድር ላይ ነው፣ ምድር ላይ ነው ያሉት። አቤት፣ ምድር ላይ ነው ያሉት። ስለዚህ የመከራው ዘመን ሟቾች ናቸው ይላሉ። እኔ ግን ዋናው የሚስማማኝ ሀሳብ ምንድን ነው? ስለ እምነታቸው የተገደሉ ናቸው። Okay። ከዛ ወንድ ነው የሆነው ነፍሳት ናቸው ይላል። ስለዚህ ነፍስ ከስጋ ቢለይ ሞትን አይ ነፍስ የተባለበት ምክንያት ምንድን ነው? ገና የትንሣኤ አካል ስላለበሱ ነው። ግን መበስበስን እንዳላዩና እውቀት እንዳላቸው የምትረዱት በምንድን ነው? ቅዱስና እውነተኛ የሆንከው ጌታ ሆይ እስከ መቼ ነው ስለ ደማችን የማትፈርደው ይላሉ። ለምን? ምድር ላይ ያሉት ስላደረጉት አመፃ ተገቢውን ቅጣት እንዳልተቀበሉ ገብቷቸዋል። ምን ማለት ነው? በአጭር አማርኛ በሉቃስ ወንጌል መጽሐፍ ምዕራፍ 16 ላይ አንድ ታሪክ ታስታውሳላችሁ። ያ በሲኦል የሚሰቃየው ባለጠጋ እሱ ከሞተ በኋላ ወንድሞቹ በእሱ የአመፃ መንገድ እየሄዱ እንደሆነ እንደተረዳ ሉቃስ ወንጌል መጽሐፍ ምዕራፍ 16 ስታነቡ ማለት ነው። እሱ ብቻ አይደለም። አብርሃም ከሱ በኋላ 500 ዓመት የተነሳውን ሙሴ ያውቀው እንደነበረ ታስታውሳላችሁ። አብርሃምም ስለ ሙሴ እንደዚህ ያለ ይላል። ሙሴ ስለ አብርሃም ቢያውቅ አይገርምም። ለምን? ሙሴ ስለ አብርሃም በታሪክ ሊያውቅ ይችላል። አብርሃም ግን ሙሴን ማወቁ ይገርማል። ቆይ ላይ ተውት። እናንተ ስለ አያታችሁ ማወቃችሁ አይገርምም። በታሪክም በፎቶም ልታውቋቸው ትችላላችሁ። አያቶቻችሁ ከሞቱ በኋላ እናንተ ስለወለዳችኋቸው ልጆች ካወቁ ግን ይገርማል። የሚገርመው አብርሃም ከሞተ ከ500 ዓመት በኋላ ነው ሙሴ የተነሳው። አብርሃም ግን ከሰማይ ሙሴ በደንብ ያውቀዋል። ምን ነው አልተማመንም እንዴ? ሉቃስ ወንጌል 16 እንሂድ። ሚስቱንም የሚፈታ ሁሉ ሌላይቱንም የሚያገባ ያመነዝራል፣ ከባሏም የተፋታችውን የሚያገባ ያመነዝራል። ታውቃላችሁ፣ ያው የሚስት ጥያቄ እንደጠየቁት ከዛ በላይ ይሄ ጉዳይ መሰረታዊ ነው ማለት ነው። 19 እንደዚህ ይላል። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበር አላቸው። ባለጠጋ ሰው ነበረ። እለት እለትም እየተመቸው በደስታ ይኖር ነበር። አልዓዛር የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾቹም እንኳን መጥተው ቁስሎቹን ይልሱ ነበር። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርን በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበለ አስብ፣ አልዓዛር እንዲሁ ክፉ፣ አሁን ግን እርሱ በዚህ ይጽናና፣ አንተም ትሰቃያለህ። ከዚህም ሁሉ ጋር ከዚያ ወዲያ እናንተ ሊያልፉ የሚፈልጉ እንዳይችሉ ወዲያ ያሉ ደግሞ ወደኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። እርሱም እንኪያስ አባት ሆይ ወደ አባቴ ቤት እንድሰደው ለምንሃለሁ፣ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። ሰውየው ከሞተ በኋላ ወንድሞቹ በሱ የክፋት መንገድ እየተጓዙ እንደሆነ ገብቶታል። ሰውየው የት ነው ያለው? ሲኦል ነው ያለው። ምን ይለዋል? እባክህ ሰባኪ ላክላቸው፣ እኔ ወደምመጣበት እንዳይመጡ። አመጣጣቸው አያያዛቸውን ሳይ በቃ በቅርብ ጊዜ መገናኘታችን አይቀርም። ምን ማለት ነው? ከመሰዊያው በታች የቅዱሳን ነፍሳትን አየሁ ብሎ ሲል ነፍስ ከስጋ ቢለይም መበስበስን አያይም፣ ግን በእውቀት ይቀጥላል። አብርሃም ራሱ ባለጠጋውና ባላዛር መካከል ያለውን ልዩነት በትክክል እኮ ተገንዝቧል። አብርሃም ምን ይላል? ይሄ ባለጠጋና ይሄ አልዓዛር የሚባሉት ሁለቱ ሰዎች በዚህ ቦታ የምትመለከቱት ክፍል ምንድን ነው የሚያወራው? አብርሃም በምድር ላይ የነበራቸውን ህይወት recognize አድርጓል። ባለጠጋው ምን አይነት ህይወት ይኖር እንደነበረ፣ እንደዚሁም ደግሞ አልዓዛር ምን አይነት ህይወት ይኖር እንደነበረ recognize አድርጓል። Okay፣ አሁን ቀጥሉ። እንደዚህ ይላል። አብርሃም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ። አብርሃም ምን አለ? ሙሴና ነቢያት እነሱን። አሁን እኔ ከዚህ ሰባኪ አልክልም። Already ምድር ላይ ሙሴና ነቢያት አሉ፣ እነሱን ይስሙ። ምን ማለት ነው? አብርሃም ሙሴን ያውቀዋል ማለት ነው። ለምንድን ነው ይሄን ያነሳሁላችሁ? ከመሰዊያው በታች የነበሩት ቅዱሳን ነፍሳት ይጸልያሉ። ምን ብለው? እስከ መቼ ነው ማትፈርደው? ለምን የገደሉን ፍርድ አልተቀበሉም? We know፣ አውቀናል። ያው እያየን ነው፣ እያየን ነው። ፍርድ አልተቀበሉ፣ ፍርድ ይገባቸዋል አሉ። ይሄ ማለት ምን ማለት ነው? በአጭር አማርኛ ቆይ፣ በተራራ ላይ ሙሴና ኤልያስ በመጡ ጊዜ፣ በብርሃን በተገለጠ ጊዜ ሙሴና ኤልያስ ብለው እንዴት አወቁ? By the way በመንፈስ ዓለም እንተዋወቃለን። አገምትም፣ ትተዋወቃለህ። Spirit ዓለም ሲከፈት ትተዋወቃለህ። በአጭር አማርኛ ምንድን ነው እየተባለ ያለው? ነጭ ልብስ ሰጣቸው ይላል። ለበሱት ግን አይልም። ልብሱን የሚለብሱት የትንሣኤውን አካል ሲለብሱ ነው። እስከዛ ድረስ እንደዚህ ይላቸዋል። ሌሎችም ወንድሞች አሉ ዋጋ የሚከፍሉ፣ ትንሽ ታገሱ ይላቸዋል። ምን ማለት ነው? በአጭር አማርኛ እግዚአብሔር የቅዱሳንን ጸሎት ይሰማል። ጸሎታችሁ ከንቱ እንደሆነ አይቀርም። በእናንተ ላይ በደል ያደረሱ ተገቢውን ዋጋ ቅጣት ይቀበላሉ። የሚቀበሉበት ምክንያት ደግሞ ምንድን ነው? ከእግዚአብሔር ጋር ጠላት ለመሆን ተሰልፈዋል። ራሳቸው ለሰይጣን መንግስትና አሰራር ሰጥተዋል። እነዚህ ዋጋ የሚከፍሉ የሚቀጡ ለመሰለ የሚቀጡት ስለ እግዚአብሔር ቀንተው አይደለም ይሄን እያደረጉ ያሉት፣ በትክክል ከእግዚአብሔር መንግስት ጋር against ሆነው የእግዚአብሔር enemy ሆነው ስለተሰለፉ ነው። ስለዚህ የተወሰነ ጊዜ ታገሱ፣ አሁንም ጥቂት በዚህ ታላቁ መከራ ጊዜ የሚሞቱ የሚገደሉ አሉ ብሎ ይላቸዋል። ስለዚህ የግንኙነት ምዕራፍ ነው። ነጭ ልብስ ይሰጣቸዋል። ነጭ ልብስ የአሸናፊነት ልብስ ነው እና እንዲሁ እንደ በከንቱ እንደፈሰሰ አይቀርም ደማቸው። ወዳጆቼ ዛሬም በዚህ አጋጣሚ ይህን መልእክት ልነግራችሁ እችላለሁ። በክርስትና ሕይወት በምድር ላይ ስላሳለፋችሁት ሕይወት በከንቱ አትቀሩም። በከንቱ የሚቀር ክርስትና የለም። ዋጋ ከፍላችሁ ሊሆን ይችላል። ይሄ ዋጋችሁ አንድም ሳይቀር በሰማይ written ነው፣ well known ነው። ለዚህ ደግሞ ተገቢውን የሆነ ሽልማት ከእግዚአብሔር ዘንድ ትቀበላላችሁ። የምታገለግሉት ከሰው ዘንድ ተቀባይነትና ጭብጨባን ለማግኘት አይደለም። ከሰማይ በታች ላለ ሽልማት አይደለም ክርስትናን የተቀበልነውና የምንኖረው። ከሰማይ በላይ ከአብ ዘንድ በልጁ በክርስቶስ ኢየሱስ የተዘጋጀላችሁ ሽልማት አለ። ለእያንዳንዳችሁ እግዚአብሔር የድል ልብስ ይሰጣችኋል። አሜን ይባላል። ይሰጣችኋል። እንደተገፋችሁ ዋጋ እንደተቀበላችሁ አትቀሩም ማለት ነው። ጌታ ይባረክ። አሜን ነው። ስለዚህ የግንኙነት ምዕራፍ ነው። አይረሳቸውም። አይገርምም? ያውቃቸዋል። ይገርምሃል። ስፍራ ሰጥቷቸዋል። ስለ እግዚአብሔር ቃልና ስለ እምነታቸው የተገደሉትን እነዛን ቅዱሳን ከመሰዊያው በታች አኑሯቸዋል፣ ተቀብሏቸዋል። የከፈሉትን ዋጋ recognize አድርጓል። ታውቃላችሁ፣ በምድር ላይ በጣም ብዙ ሰዎች ዋጋ ከፍላችሁላቸው የከፈላችሁላቸውን ዋጋ በዜሮ ያጣፋሉ። እሱ በሰማይ ያለው አምላካችሁ የተከተላችሁት ጌታ ግን ስለ ስሙና ስለ እምነታችሁ የከፈላችሁትን ይረሳ ዘንድ አመፀኛ አይደለም እግዚአብሔር አምላካችሁ። አሜን ነው። ስለዚህ የግንኙነት ምዕራፍ ነው የተባለው ለዚህ ነው። ልክ ይሄ ነገር በሰማይ በሚከናወንበት ጊዜ ምድር ላፍታ እረፍት ታገኛለች፣ ከተለያዩ መቅሰፍቶች እረፍት ታገኛለች።
እና ምጽፉ ሰዎች እግዚአብሔር ለቅዱሳን ጸሎት ምላሽ ይሰጣል ብላችሁ ጻፉ። እግዚአብሔር ለቅዱሳን ጸሎት ምላሽ ይሰጣል። ምላሽ ይሰጣል። ለቅዱሳን ጸሎት ምላሽ ይሰጣል እግዚአብሔር። ይገርማል። እንተዋወቃለን። እንኳን በዚህ ዘመን ያለ ነው ከኛ በኋላ የሚመጣው ሁሉ ጋር እንተዋወቃለን ገና። እና ከማይቀር ሰው ጋር መቀያየም ትርፉ ትዝብት ነው። ምን ነው ማንም ከኔ ጋር ቢጣላ ከሰማይ አይቀርም። ከማይቀር ሰው ጋር መቀያየም ትርፉ ትዝብት ነው። እዛ ስታገኘው ቦታ ቀይረህ አታመልክ። 24 ሰዓት ነው ደግሞ አምልኮ ቅዱስ ቅዱስ እያልክ ቦታ ለመቀየርም እድል አታገኝም። ቅዱስ ቅዱስ እያልክ ቅዱስ ቅዱስ እያልክ ነው የምታመልከው። ጌታ ይመስገን። አሜን ነው። እሺ፣ ስድስተኛው ማህተብ ብላችሁ ጻፉ። ስድስተኛው ማህተብ የመጨረሻው መጀመሪያ ነው። በቃ የመጨረሻው መጀመሪያ ነው ስድስተኛው ማህተብ። አሁን ቅድም እንቅስቃሴው ይከናወን የነበረው በሰማይ ነው። ከዚህ ቀጥሎ ግን ዮሐንስ ስድስተኛው ማህተብ ሲፈታ እንቅስቃሴዎችን ማየት የሚጀምረው በምድር ነው። በምድርና በሰማይ ነው። ሰማይ ብለን ስንል ምን እያልን እንደሆነ ቀጥለን ትረዱኛላችሁ። ዞሮ ዞሮ ግን ስድስተኛው ማህተብ ሲፈታ የመጨረሻው መጀመሪያ ይጀምራል። እንደምታውቁት ታውቃላችሁ፣ እስካሁን ድረስ በምድር ላይ የሚሆነው አደጋ፣ የተፈጥሮ አደጋ፣ የመሬት መንቀጥቀጥ፣ የተለያዩ ነገሮች ገና የምጣር መጀመሪያ እንደሆኑ ከዚህ በፊት ተነጋግረናል። የሆኑት ነገሮች እስካሁን በጣም elementary ናቸው። ከዚህ በኋላ የሚሆነው ነገር በጣም ከባድ እንደሆነ ተነጋግረናል። ስለዚህ ስድስተኛው ማህተብ ሲፈታ የመጨረሻው መጀመሪያ ይሆናል። ምን ማለት ነው? የምትጽፉ ሰዎች በምድርና በሰማይ ታላቅ መናወጥ ይሆናል። ፀሐይ ትጨልማለች፣ ጨረቃ ብርሃን አትሰጥም። ከዛም ደግሞ ልክ ያልበሰለ የበለስ ፍሬ በንፋስ ሲገፋ እንደሚረግፍ ከዋክብቶች ይረግፋሉ፣ የሰማይ ኃይላት ጠቅላላ ይናወጣሉ ብሎ ይናገራል ጌታ በማቴዎስ ወንጌል መጽሐፍ ምዕራፍ 24 ቁጥር 24 ላይ። በዛ ቀን ወራቱ ካለፈ በኋላ ዓለም እንዴት አርጋ እንደምትጠቀለል ይነግራቸዋል። ሰማያት እንደ መጽሐፍ ተጠቅልለው እንደሚያልፉ፣ ተራሮች እንደሚነቀሉ፣ እንደሚወሰዱ የእግዚአብሔር ቃል በዚህ ቦታ ይነግረናል ማለት ነው። ስድስተኛው ምዕራፍ ወይም ስድስተኛው ማህተብ የመጨረሻው መጀመሪያ ማህተብ ነው። ወዳጆቼ፣ ይሄ ምዕራፍ 6 የሚጨርሰው በጥያቄ ነው። ታላቁ የመከራ ቀን መጥቷል፣ ማን ሊቆም ይችላል በሚል ጥያቄ ነው ምዕራፉ የሚያልቀው። ምንድነው ሲል የነበረው ካላችሁ ታላቁ የቁጣ ቀን መጥቷል፣ ማን ሊቆም ይችላል ብሎ ነው ስድስተኛው ምዕራፍ የሚያበቃው ማለት ነው። Okay፣ ልክ ስድስተኛው ማህተብ ሲፈታ ታላቅ መናወጥ በምድርና በሰማይ ይሆናል። ይሄ ታላቅ መናወጥ በምድርና በሰማይ ከሆነው መናወጥ የተነሳ ሰዎች ፈርተው ይሸሻሉ እንጂ ንስሐ ሲገቡ አትመለከቱም። በሰው ልጅ ታሪክ ሆኖ የማያቅ ታላቅ የመከራ መዓት በምድር ላይ ይወርዳል። ይገርማችኋል። ምድር ትናወጣለች፣ ምድር ትንቀጠቀጣለች። ከዚህ በፊት በታሪክ ታይቶ የማያቅ የሆነ የምድር መንቀጥቀጥ ይሆናል። ከዚህ በፊት በምድር ላይ የሆነው መንቀጥቀጥ በ Richter scale የሚለካ ነው። አንድ አካባቢ ላይ ብቻ የሚከሰት ነው። ለምሳሌ አሜሪካ ምድር መንቀጥቀጥ ሲፈጠር ወይም ኤዥያ ወይም አፍሪካ፣ እኛ አካባቢ አይንቀጠቀጥም። በዚህ ስድስተኛው ማህተም ሲፈታ ግን ምድር እንደ spring ነው የምትናወጠው። የምድር መንቀጥቀጥ ከዋክብትን እስከሚያረግፍ ድረስ፣ ፀሐይን እስከሚያጨልም ድረስ፣ ጨረቃ ብርሃኗን እስክትከለክል ድረስ ዓለማት ይናወጣሉ። አሁን ታላቁ የጌታ ቀን፣ በተለይም በዚህ ስፍራ ላይ የተጠቀሰው ይህ በኢዩኤል መጽሐፍ ከተነገረው ከጌታ ቀንና ከመጨረሻው የሰይጣን መገለጥ ጋር ተመሳሳይነት ያለው፣ ከዚህ ምዕራፍ በኋላ የምትመለከቱት ሰባተኛው ምዕራፍ ሰባተኛው ማህተም ሲፈታ ከሰባተኛው ማህተም ውስጥ የሚወጣ ሰባት የመለከት ፍርድ አለ። ከሰባተኛው የመለከት ፍርድ ውስጥ ደግሞ የሚወጣ ሰባት የጽዋ ፍርድ አለ። በእነዚህ በስድስተኛው ማህተምና በሰባተኛው ማህተም መካከል ለአፍታ ዝምታ ይሆናል። ዞሮ ዞሮ ግን ስድስተኛው ማህተም የታላቁ የጌታ ቀን መጀመሪያ ነው። የጌታ ቀን የጌታ የቁጣ ቀን መጀመሪያ ነው። የመጀመሪያ ነው የሚሆነው። ይሄ ደግሞ ሲሆን ምንድነው የሚሆነው? ሰማያት ይናወጣሉ፣ ምድር ትናወጣለች፣ ፀሐይ ትጨልማለች፣ ትጠቁራለች ይላል መጽሐፍ። ጨረቃም ብርሃኗን አትሰጥም። ይሄ ብቻ አይደለም፣ በለስ ፍሬዋን በንፋስ እንደምታረግፍ እንዲሁ ከዋክብቶች ይረግፋሉ። እሱ ብቻ ሳይሆን የሰማይ ኃይላት ይናወጣሉ። ለምን ሲባል የእግዚአብሔር ቁጣ። እንደው መጽሐፉ ሲናገር እንደዚህ ይላል፣ ሰባት የሰዎች እርከን ነገስታት፣ መሳፍንት፣ አለቆች፣ ባለጠጎች፣ ታላላቆች፣ ጌቶችና ባሮች ብሎ ከላይ እስከታች ያሉ የሚደበቁበትና የሚሸሸጉበት ቸግሯቸው በዙፋኑ ላይ ከተቀመጠውና ከበጉ ቁጣ ማን ሊያመልጥ ይችላል? ታላቁ የጌታ ቀን መጥቷል ብለው ይናገራሉ። መሸሸጊያ ይፈልጋል። ስድስተኛው ማህተብ ሲፈታ ምድር ከጫፍ እስከ ጫፍ፣ universe ከጫፍ እስከ ጫፍ፣ ሰማያት እንደ ጨርቅ ተጠቅልለው ያልፋሉ። ተራሮች ይነቀላሉ። በጣም የሚገርማችሁ በሰው ልጅ ታሪክ ትልቅ ስፍራ የሚሰጣቸው፣ ለምሳሌ እንደ ፀሐይና እንደ ጨረቃ ከፍ ያሉ፣ እንደ ተራራ በጣም መሰረት ያላቸው ነገሮች ተናውጠው ያልፋሉ። በታሪክ በሰው ልጅ ታሪክ ውስጥ አይሆንም የተባለ ነገር ይሆናል፣ ይሆናል የተባለ ነገር አይሆንም። አስደንጋጭ ነው የሚሆነው። ከነገስታት እስከ ታችኛው ሰባተኛው መዋቅር እስከ ባሪያዎች ድረስ ሊቋቋሙት የማይችሉት የእግዚአብሔር ቁጣ ይገለጣል፣ ይገለጣል። ታላቅ መናወጥ ይሆናል። መሸሸጊያ ይፈልጉና ነገስታት፣ መሳፍንት፣ አለቆች፣ ባለጠጎች፣ ከዛስ ታላላቆች፣ ጌቶች፣ ባሪያዎች መሸሸጊያ ፈልገው ተራራ ስር ዋሻ ስር ይገባሉ። በምድረ በዳ ይቅበዘበዛሉ። በዙፋኑ ላይ የተቀመጠው ተቆጥቷል። ማኅተሙን የፈታው በጉ ተቆጥቷል። የታረደው በግ ተቆጥቷል። ይሸሸጋሉ። ከዛስ በተራሮች ስር በዋሾች ስር ተሸሸጉ ይልና እግዚአብሔር ስለተቆጣ ግን የተሸሸጉባቸው ተራሮች እላያቸው ላይ ይወድቃሉ ይላል። ሰው እግዚአብሔር መሸሸጊያው ካልሆነ ፍጥረት ሊደብቀው አይችልም። ሰው በእግዚአብሔር ብቻ ነው ሊያመልጥ የሚችለው። ወዳጆቼ፣ በዚህ በታላቁ የጌታ የፍርድ ቀን፣ የቁጣ ቀን በእግዚአብሔር ላይ ያመፁ፣ ከሰይጣን ጋር የተሰለፉ፣ የእግዚአብሔር መንግስት ሊወጉ ራሳቸውን አሳልፈው የሰጡ፣ የእግዚአብሔር ቁጣ ሲገለጥ ምድረ በዳ፣ ዋሻ፣ ተራራ፣ ይሄ ጫካው ሊደብቃቸው ሊሸሸጉበት አይችሉም፣ አይችሉም። ከዚህ በፊት እነዚህ የእግዚአብሔር ጠላቶች፣ የመንግስቱ ተቃዋሚዎች ቅዱሳንን ሲያሳድዱ ቅዱሳን ቆዳ ለብሰው ዕብራውያን መጽሐፍ እንደሚናገር በምድረ በዳ፣ በዋሻ፣ በገደል ተንከራተዋል፣ አንከራተዋቸዋል፣ አሳደዋቸዋል። አሁን በተራቸው በጉ ማኅተቡን ሲፈታ፣ መጽሐፉን ሲዘረጋ፣ ስድስተኛው ማኅተብ ሲፈታ ትላንት አሳዳጅ የነበሩ ዛሬ ተሰዳጅ ይሆናሉ። የዛን ጊዜ እነዛን ምስኪን ቅዱሳን የተቀበሉ ዋሻዎች እነዛን የእግዚአብሔር መንግስት ጠላቶች አይቀበሉም። ይገርማል። የእግዚአብሔርን ቅዱሳን የጌታን ልጆች የተቀበሉ ዋሻዎች እነዚህ ነገስታት አይቀበሉም። እነዛን ምስኪኖች በባዶ እግራቸው የሸሹ፣ ወዳጅ፣ ፍጥረት ራሱ የሚቀበልህ፣ ግዑዙ ነገር ራሱ የሚቀበልህ እግዚአብሔር ሲቀበል ነው። ፍጥረት ራሱ የሚተባበርህ እግዚአብሔር ሲተባበር ነው። ለምሳሌ እመነኝ፣ እግዚአብሔር አትሞትም ካለ ተራ ድንጋይ፣ ትንሽዬ ድንጋይ የተወረወረብህን ቀስት ሰብሮ ይጥልልሃል። እውነቴን ነው የምነግራችሁ። ለዚህ ነው እነዚህ ጌታን ብለው እምነታቸውን ብለው ቃሉን ጠብቀው ምስክርነታቸውን ጠብቀው የተገደሉ እነዛ ሰዎች ታውቃላችሁ፣ ሸሽተው በዱር በገደል በዋሻ በተራራ ስር ተንከራተዋል። እነዚህን ምስኪን ሰዎች፣ እነዚህ ተራ ሰዎች የተቀበሉ ዋሻዎች፣ የተቀበሉ ተራሮች ነገስታቶችን አንቀበልም ይላሉ። መሳፍንቶችን አንቀበልም ይላሉ። አለቆችን አንቀበልም፣ ባለጠጎችን አንቀበልም ይላሉ። እንግዲያውስ ትላንትና አንድ ሳምንትም ሁለት ሳምንትም እስኪገደሉ ቅዱሳንን የደበቁ እነዛ ሌላ መጥቶ እስኪገላቸው አይጠብቁም። ራሳቸው በእግዚአብሔር መንግስት ጠላቶች ላይ ጦር ሆነው ይወድቃሉ። በአጭር አማርኛ ምን መሰለ? ሀብታም ስለ ሀብቱ በእግዚአብሔር ዘንድ ስፍራ የለውም። ባለስልጣንም ስለ ስልጣኑ በእግዚአብሔር ዘንድ ስፍራ የለውም። ድሃም ብትሆን አስተያየት አይደረግልህም። አስተያየት የሚደረግልህ በክርስቶስ ኢየሱስ አምነህ በእግዚአብሔር መንግስት ከመጣ ብቻ ነው። ዓለም ሲናወጥ፣ ምድር ስትናወጥ፣ ምድር መሰረቷን ስትለቅ፣ ለእኛ ግን ጭ ብላችሁ እንደዘመራችሁ
መጠለያችን እግዚአብሔር ነውና የዋርካ ጥላችን እግዚአብሔር።
ለዚህ እኮ ነው ተራሮች ወደ ባህር ልብ ቢወሰዱ እኛ አንፈራ።
ወሬው ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየከፋ ሲሄድ ጊዜ መሸሸጊያ ኢየሱስ ነው።
አላባላባ ጋጃና ማትረዳ።
የከፋ ሲሄድ ጊዜ መሸሸጊያ
ይኸውልህ ጆይስ፣ እዚህ ቦታ የሚለው እንደዚህ ነው። የምድር ነገስታት፣ መሳፍንቶች፣ አለቆች፣ ባለጠጎች፣ ታላላቆች፣ ጌቶች፣ ባሪያዎች አሉ። ከላይ እስከታች፣ ከላይ እስከታች መሸሸጊያ ፈልገው፣ መደበቂያ ፈልገው፣ ትላንትና ሀብታቸውን፣ ክብራቸውን፣ ስልጣናቸውን ብለው ክርስቶስን ያልተቀበሉ፣ ወንጌልን ያልተቀበሉ እነዛ አሁን ስድስተኛው ማህተም ሲፈታ ምድር ስትናወጥ ትላንት የተመኩበት ሀብት መደበቂያ አይሆናቸውም፣ ብራቸው መሸሸጊያ አይሆናቸውም። ዛሬ እነ ማርክ ዙከርበርግ ከመሬት በታች ማምለጫ እየገነቡ ነው። የተለያዩ ሰዎች ይገርማል። የገቡበት ገብቶ ያሳድዳቸዋል፣ አይለቃቸውም። እግዚአብሔር ብቻ አይደለም፣ ፍጥረት ይዋጋቸዋል። ፍጥረት እግዚአብሔር ካንተ ጋር ካልቆመ ፍጥረት አብሮ አይቆምም። ይሄ የቆምክበት መሬት ራሱ ያልተናደው እግዚአብሔር ካንተ ጋር ስለሆነ ነው። እግዚአብሔር አብሮ ስለሆነ ነው። እግዚአብሔርን መሸሸጊያ ያደረገ፣ እግዚአብሔርን ጥላ ከለላው ያደረገ፣ አስቀድሞ እግዚአብሔርን ጥላው ከለላው ያደረገ፣ ፀሐይ ብርሃኗን ስትከለክል፣ ፀሐይ ስትጠቁር፣ ጨለማ ጨረቃ ብርሃኗን ስትከለክል፣ የሰማይ ሰራዊት ሲናወጡ፣ ከዋክብቶች እንደ ሾላ ዛፍ ሲረግፉ፣
እግዚአብሔር ነውና የዋርካ ጥላችን እግዚአብሔር።
ይሄ ፊልም አይደለም ምነግርህ፣ ሀቅ ነው ምነግርህ፣ ሀቅ ነው ምነግርህ። በክርስቶስ የመሆናችሁ፣ በክርስቶስ የመሆናችሁ፣ በጌታ የመሆናችሁ ትልቁ benefit፣ ትልቁ ጥቅም ይሄ ነው። መሸሸጊያ አግኝታችኋል። ዋስትና አግኝታችኋል። ጥላ አግኝታችኋል። መሸሸጊያ አግኝታችኋል። ማምለጫ አግኝታችኋል።
የከፋ ሲሄድ ጊዜ
Insecurity እንዳይሰማችሁ፣ insecurity እንዳይሰማችሁ፣ ምን ሆን ሆን ብላችሁ እንዳትፈሩ።
እግዚአብሔር ነውና የዋርካ ጥላችን እግዚአብሔር፣ ወሬው ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየከፋ ሲሄድ ጊዜ መሸሸጊያ ኢየሱስ ነው። እየከፋ ሲሄድ ጊዜ መሸሸጊያ ኢየሱስ ነው።
ይኸውላችሁ ወዳጆቼ፣ ታላቅ የምድር መናወጥ ይሆናል ሲል እያለ ያለው የመሬት መንቀጥቀጥ እንዳይመስላችሁ። የመሬት መንቀጥቀጥ በ Richter scale ይለካል። መሬት ስትንቀጠቀጥ ትዝ ይላችሁ ከነበር የዛሬ 7 ዓመት ሐዋሳ ተንቀጥቅጧል። አዲስ አበባ ምንም አልተሰማችሁም። ምድር ነው የምትናወጠው፣ ምድር ነው የምታሸበሽበው። ከምድር መናወጥ የተነሳ የሰማይ ሰራዊቶች ሁሉ እንደ ቅጠል ይረግፋሉ። ይገርማል፣ ይገርማል። የዛን ጊዜ እኛ ስጋታችን አይደለም። ለምን መሰለ? ፀሐይ ብርሃኗን ባትሰጥ፣ ብትጨልም፣ ጨረቃን ብርሃኗን ባትሰጥ፣ የሰማይ ሰራዊቶች ቢረግፉ በጉ ብርሃናችን ነው። የሰማኝ ሰው ካለ አሜን ይባላል። እኛ ብርሃን እንቀይራለን፣ አድራሻ እንቀይራለን። አይጨልምብንም። ይገርማል። ላይጨልምብን አንድ ጊዜ ነግቶልናል። በጉ ብርሃናችን ነው። አሜን ይባላል። ምን መሰለህ? ና ወደ ጌታ፣ ና ጌታ ኢየሱስን እንደ ግል አዳኝ አድርገህ ተቀበል፣ አምልጥ ምናምን ስትባል እያልን ያለነው ሃይማኖት ቀይር አይደለም እያልን ያለነው። መሸሸጊያ ዋሻ ይሆናል፣ ከክፉ ማምለጫ ይሆናል። ሃሌሉያ! ሊመጣ ያለ ታላቅ አደጋ አለ፣ ታላቅ ጥፋት አለ።
አዎ ጌታ ሆይ፣ እኔ አንተን ታምኜ ኧረ ምን ሆኜ።
ይሄ ሁሉ ሲሆን ቅዱሳን ከሰማይ ይሄ ያሉ ይገርማል። ምድር ስትናወጥ ሰማይ ሲረት
አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ
ይገርማል። ምድርና ሰማያት ሲናወጡ፣ በደንብ ስሙኝ። ምድርና ሰማያት ሲናወጡ የዛን ጊዜ ሀብታም የሆኑ ሰዎች ቦታ አላችሁ ወይ? መደበቂያ አላችሁ ወይ? እከፍላለሁ in billions፣ በትሪሊየን ብትከፍል፣ በፈለግከው ብትከፍል፣ ያኔ በእግዚአብሔር ዘንድ ስለ ሀብት ስፍራ የለህም። ባለስልጣን ነህ፣ ስለ ስልጣን ስፍራ የለህም። ይገርምሃል። የትኛው አዋቂ ነህ፣ በእውቀት በእግዚአብሔር ዘንድ ስፍራ የለህም፣ የለህም በእግዚአብሔር ዘንድ። ለዚህ ነው አንድ በጣም important የሆነ enlightenment ልንገራችሁ። ሰባት የሰው ልጆች እንትን ነው ደረጃ ነው የሚነግራችሁ። የምድር ነገስታት፣ መሳፍንት፣ አለቆች፣ ታላላቆች፣ ጌቶች፣ ባሪያዎች እያለ እስከ ታች ባለጠጎች እያለ ነው የሚያስቀምጠው። እነዚህ ሁሉ መደበቂያ ፈልገው ይንከራተታሉ፣ ይቅበዘበዛሉ፣ ወደ ተራሮች ይሄዳሉ፣ ተራራ ይወድቅባቸዋል። Which means ምን ማለት ነው? ድሃም ብትሆን አስተያየት አይደረግልህም። ያልተከተልኩ፣ ያልተቀበልኩ፣ ከመንግስት በተቃራኒ፣ ከመስቀሉ ተቃራኒ የቆምኩት ምስኪን ስለነበርኩኝ ነው ብትል ስለ ድህነትህ አስተያየት አይደረግልህም። ባለጠጋም ብትሆን ስፍራ አታገኝም። እሱ ብቻ ባለስልጣንም ብትሆን ከስልጣን የተነሳ ስፍራ አታገኝም። ገብቶሃል? ዛሬ በነፃ ወደ ጌታ ና ተብለህ፣ ወደ ኢየሱስ ና ተብለህ ስልጣንህ፣ ሀብትህ፣ ክብርህ፣ ብዙ ነገርህ ከብዶ እነዚህ በጣም ዛሬ በጣም የሳሳህላቸው ነገሮች ነገ ምድርና ዓለማት ሲናወጡ አይደብቁህም፣ አይሸሽጉህም፣ አይሸሽጉህም። አሁን በማርሲል ቴሌቪዥን እና በማርሲል ዩቲዩብ በተለያየ መንገድ ይህን መልእክት ለሚከታተሉ ሰዎች መልእክት አለ። ወደ እግዚአብሔር መንግስት በክርስቶስ ኢየሱስ አምነህ እንዳትመጣ ምክንያት የሆነ ምን ይሆን አላቅም። ሀብት አጓግቶ ከሆነ በዛ በታላቁ የጌታ የቁጣ ቀን፣ ደግሞ የጌታ ቀን እንደ ሌባ ይመጣል እንደሚል፣ ዛሬ ይሁን ነገ ይሁን እንደማይታወቅ፣ ልክ እንደዛ በዛ ቀን ሀብት መደበቂያ አይሆንም፣ መሸሸጊያ አይሆንም፣ ከእግዚአብሔር ቁጣ አያስመልጥህም። ምናልባት ወደ እግዚአብሔር መንግስት ወደ ክርስቶስ እንዳትመጣ የከለከለ ስልጣን ነው። ስልጣንህም በዛ በጌታ የታላቅ ቁጣ ቀን መሸሸጊያ አይሆንህም። ድሃም ብትሆን አስተያየት አይደረግልህም። ከዛ የቁጣ ቀን ማምለጥ የምትችለው ዛሬ በቀራንዮ መስቀል ላይ ለሞተልህ ጌታ ሕይወትህን አሳልፈህ ስትሰጥ ብቻ ነው። እሱን የሕይወትህ ጌታ ስታረግ ብቻ ነው። ወዳጄ፣ ዛሬ ጌታን ብትቀበል ምናልባት ሁለት ሶስት ሰዎች ሊቆጡ ይችላሉ። የእነሱ ቁጣ ግን እመነኝ የስጋ ለባሽ ቁጣ ነው። ጌታን ባለመቀበልህ ግን በጌታ የቁጣ ቀን ከታላቁ ፍርድ ፊት ነው የምትቆመው። ከዛ ቁጣ የሚያስጥልህ የለም። ያ ቁጣ ከባድ ነው። ከዚህኛው ቁጣ እሱ ያስጥልሃል። ከሱ ቁጣ ግን እነዚህ compromise ያረክላቸው የስጋ ዘመዶች አያስጥሉህም፣ አያስጥሉህም፣ አያስጥሉህም። ደግሞ አለ የከፈሉትን ዋጋ ይረሳ ዘንድ ሰው አይደለም እሱ፣ ይረሳ ዘንድ ሰው አይደለም። የሚገርም እኮ። አሁን የኢትዮጵያ ሕዝብ ድሃ ስለሆንኩ አስተያየት ይደረግልኛል እንዳትል፣ ከአሜሪካ ሕዝብ አንጻር የኢትዮጵያ ሕዝብ ድሃ ስለሆንኩ አስተያየት ይደረግልኛል በቁጣ ቀን ብለህ እንዳታስብ። Everyday ወደ ቤተ ክርስቲያን ስትመጡ፣ ስትጸልዩ፣ ጌታ ኢየሱስ እንደ ግል አዳኛችሁ አድርጋችሁ ተቀብላችሁ የጌታን ፊት ስትፈልጉ ጊዜያችሁን waste እያደረጋችሁ አይደለም፣ ቤት እየሰራችሁ ነው። ቤት እየሰራችሁ ነው። መጠለያ እየሰራችሁ ነው። መሸሸጊያ እየሰራችሁ ነው። ማምለጫ እየሰራችሁ ነው። እየሰራችሁ ነው።